ልዩ የመስቀል በዓል የደመራ ፕሮግራማችንን ከእሁድን በኢቢኤስ ወደ እናንተ እያደረስን ነው። በዓልን በያላችሁበት እያከበራችሁ ቆይታችሁን ደግሞ ከኛ ጋር ስላደረጋችሁ ደስ ብሎናል። አሁን ወደ አዲስ ምዕራፍ ፕሮግራማችን ልንሸጋገር ነው።
አዎ፣ በአዲስ ምዕራፍ እንግዲህ የተለያዩ የህይወት ውጣ ውረድ ያለባቸውም ቢሆንም ግን ለመስራት የሚንቀሳቀሱ ሰዎችን የምናግዝበት ፕሮግራም ነው። በአዲስ ዓመት ታስታውሱ እንደሆነ ከዚህ በፊት ሰርተናቸው የህይወት ለውጥ ያመጡ ወደ አዲስ ምዕራፍ የመጡ ሁለት ሰዎችን አቅርበን ነበረ። ለውጣቸው እንዴት አያችሁት? እንዴት ነበር?
እውነት ለመናገር ሰው ከምንም ነገር ካሳለፈው ነበርን ሳይሆን ዛሬ ላይ ሲደርስ ብዙ የህይወት ውጣ ውረዶችን እንደሚያይና ነገን ግን አዲስ ምዕራፍ እንደሚያስፈልጋቸውና እንደሚቀየሩም የሚታይበት በጣም ትልቅ ፕሮግራም ነው። እንግዲህ ብዙ ተምረንበታል። ትልልቅ መስሪያ ቤቶች ሁሉ ለመርዳት፣ ለመስጠት፣ ለማገዝ ከፊት እንዲቆሙ የሚያደርግ ትልቅ የምንማርበት ፕሮግራም ነው። ምንድን ነው የዛሬው?
የዛሬዋ ለየት ያለች ናት። ምናልባትም ለተመልካችም አዲስ ላትሆን ትችላለች። ከዚህ በፊት ትንሳኤ ሙዚቃ ጠይቆ በሚሸልምበት ተሳታፊ ነበረች። በድምጿም ብዙዎቻችንን አነጋጋሪ ሆና ነበር፣ አስገርማን ነበረ። ታስታውሷታላችሁ? በእምነት
በጣም ታሳዝን ነበር። ድምፀ መረዋ የምትባል አይነት ነገር ነበር። ልጇን አዝላ በጣም በሚያሳዝን ሁኔታ ውስጥ ሆና።
አዎ፣ ጎዳና ላይ ነበረ የምትኖረው በእምነት እና ሙሉ ታሪኳን ከቪዲዮ ተከታትለን እንመለስና በኋላ ላይ ደግሞ ከልጆቿ ጋር እዚህ ትመጣለች። ወደ አዲስ ምዕራፍ የሚያስገባትን ነገር አብረን surprise እናደርጋታለን።
በጣም ጥሩ።
እንዴት ናችሁ? ደህና ናችሁ? በእምነት የምትባል ታውቃላችሁ? እዚህ የምትኖር ያንተ እንዴ? የት ናት ያለች? ኧረ 4 ቁጥር ና እስቲ ያሳይ። ና ባባ፣ እሺ ና አንተ። ልብስ እያሰጣች እዚህ ነው የምትኖሩት ሁላችሁ? እዛ ነው ክፍላችሁ። በእምነት እንዴት ነሽ?
ወይ ሰላም ነው እናት?
ደህና ነሽ ወይ?
እግዚአብሔር ይመስገን ደህና ነኝ።
ሰላም ነሽ? ስላገኘሁሽ በጣም ደስ ብሎኛል።
እኔም ደስ ብሎኛል እናቴ፣ አመሰግናለሁ።
እንዴት ነሽ?
እግዚአብሔር ይመስገን።
ያው ትንሳኤ ያገኘሽ ቦታ በተደጋጋሚ መጥቼ ነበር፣ አላገኘሁሽም። መቼ ነው ወደዚህ የመጣሽው?
እዚህ ከገባሁ አንድ 2 ወር ያህል ሆኖኛል እና ያንን ቦታ እዚህ ከገባሁ በኋላ ትቼዋለሁ። ወደዛም ተመልሼ አላውቅም።
ደግሞ የጎረምሶች እናት ነሽ ለካ።
አዎ
ከውጭ ጀምሮ እየመሩ ነው ያመጡኝ።
አዎ
አላወቅኩም ነበር። ደስ ይላል በጣም።
አዎ፣ በጣም ደስ ይላል።
ስለዚህ ዛሬ ከኔ ጋር እንዋል እናውራ።
እሺ፣ ደስ ይለኛል። እሺ፣ ስሜ በእምነት ነው ማለት ያው ከቤት ከወጣሁ በኋላ የወጣ ስሜ ቢሆንም ትክክለኛ ስሜ ግን የመጠሪያ ስሜ ፋጡማ ኢብራሂም ነው። እና ከቤቴ ከወጣሁ እኔ ወደ 14 ዓመት አካባቢ ሆኖኛል። የምኖረው ልደታ ነው። እና ከቤት የሚወጣሁት ያው ከቤተሰብ ከኑሮ አኳያ ነው። ኑሯችን በጣም ዝቅተኛ ስለነበረ እኔም እናቴም ከሞተች በኋላ ቤቱን ትቼ ጠፋሁ። ማለት መማርም አልቻልኩም፣ መመገብም ያው አንዳንድ ነገሮች ቤት ውስጥ የምፈልገውን ነገር ሳጣ ያንን ቤት ትቼ ወጣሁ በጓደኛዬ አማካኝነት። እዚሁ አዲስ አበባ ነው፣ ቀራኒዮ ነው ቤታችን። ከዛ ጠፍተን ልደታ ነው የመጣ ነው። ልደታ መጣንና ልደታ በጣም ብዙ ልጆች ስለነበሩ ቶሎ መግባባትም አልቻልንም። የሆነ ሙዚቃ ቤት ነገር ነበረ፣ ክትፎ ቤት፣ ልደታ ክትፎ ቤት። ከዛ እዛ አካባቢ ቁጭ ብለን ማታ ማታ ያው እዛ ስር ለመተኛት እንሞክራለን። ማለት ሰዎቹን ልጆቹን ስላልተግባባ ናቸው። ከዛ እዛ እየተኛን እየተግባባን እየተግባባን ከልጆቹ ጋር ስንግባባ ወደዛው በቃ አንድ ላይ ተቀላቀልንና እዛው መኖር ጀመርን ማለት ነው።
ጎዳና ላይ።
አዎ ጎዳና ላይ። ከዛ በቃ በመሀል የትልቁን ልጄን አባት ተዋወቅኩት። ማለት ያው ምንም ፍላጎቱም የሆነ የሆነ ነገር ባይኖርሽም ግዴታ ነው እዛ ቦታ ላይ። ከዛ ከሱ ጋር ሆኜ ከአመት ምናምን በኋላ ወንዱን ልጄን ወለድኩኝ ማለት ነው። ከዛ እንደዛም ሆኖ ከወለድኩ በኋላ በቃ በጣም የሚጠጣ ስለነበር አልተግባባንም። እኔንም ይደበድበኛል ምናምን በቃ ብዙ እዚህ አካባቢ ራሱ ብዙ ጠባሳ አለብኝ እሱ የፈነከተኝ የነበረ ማለት ነው። ከዛ በቃ እኔ ልጄ የ2 ወር ልጅ እያለ ይዤው ጠፋሁ።
ከዛ ጠፍቼ ሌላ ቦታ መኖር ጀመርኩኝ። ሁለተኛው ወንዱንም ልጄ ከመጀመሪያ ልጄ አባት አይደለም በእርግጥ የተወለደው፣ ግን እሱንም እዛው ነው የወለድኩት። ትልቁን ልጄን የወለድኩበት ቦታ ላይ ማለት ነው። እኔ ሊስትሮ እሰራ ነበረ። ባልቻ መግቢያው አጠገብ ሊስትሮ ነበረ የምሰራው እና የኛው ወንዱ ልጄን ሊስትሮ እየሰራው ነበረ ያሳደግኩትኝ ማለት ሁለተኛውን ልጄን። በቃ ያንን ህይወት ለቅቄ ወጥቼ በቃ ቤት ለመከራየት ሙከራ እዛ ውጭ እያደርኩ ነው ግን ያንን ሊስትሮ ሰራ የነበረው። ከዛ እየሰራው እየሰራው እያለ በመሀል ሶስተኛ ሰው ደግሞ ተዋወቅኩኝ። እዛው አጠገቤ ሊስትሮ የሚሰራ የነበረ ልጅ። ከዛ ከሱ ጋርም ደግሞ እሱም ሊስትሮ ሲሰራ እኔም ሊስትሮ ስንሰራ በዛው እየተግባባን አንዳንድ ነገሮች እሱም እየረዳኝ እንዳልኩሽ ቤት ተከራየልን። ከዛ ጎዳና መተኛታችንን ተውንና እኔ ልጆቼን ይዤ እሱ ወደ ተከራየልኝ ቤት ገባው ማለት ነው። ከዛ 2 ወር ያህል ምናምን ቤት ተከራይቶልኝ እንደተቀመጥን በመሀል እችን ሴቷን ደግሞ አረገዝኩኝ ከዚህኛው። ከዛ ከሱ ጋር እየኖርኩኝ እየኖርኩ እያለ እሱ ደግሞ በጣም በጥባጭ ነው። በጥባጭ የቤት እቃ ይሸጣል፣ ልብስ የልጆች ልብስ ይሸጣል። በቃ ከአቅሜ በላይ ነው እሱ። ከዛም በቃ ሊስትሮዬንም ሲሸጠው ተኩትኝ ሊስትሮ ተመልሼ ወደ ጎዳና ወጣሁ።
ተመልሰሽ ወደ ጎዳና
ሌላ የሚደግፈኝም ሰው ስላልነበረ በቃ በዚሁ ጥንቅጥ ውስጥ እያለሁኝ በመሀል የዚህ ድርጅት ነጻነት የምትባል አለች እና እሷ እዛ አካባቢ መታ ቁጭ ብለናል ከአንድ ጓደኛዬ ጋር መታ በጣም ርቦን ነበር ይመስለኛል። እና የምግብ በቃ እየፈለገን እያለ እዛ ጋር ቁጭ ብለን እንዴት ናችሁ ምናምን ብላ መጣችና እንደዚህ እንደዚህ አይነት ድርጅት አለ ለመግባት ፍቃደኛ ናችሁ ወይ? እኔ ምንም ምንም አልተደረደርኩም በቃ ምክንያቱም በጣም ክረምት ስለነበረ በቃ ቀንም ዝናብ ነው ማታም ዝናብ ነው። ነገ ይዘሻቸው ነው ተብያለሁ ስትለኝ ለምን አሁን አይሆንም አሁኑኑ ይዘሽኝ ሂጂ አልኳትኝ። ከዛ በቃ እሺ መጣሁ። ሌሎች ሰዎች እዛ ጋር አሉ እነሱን አናግሬ ልምጣ ስትለኝ አብሬሽ ልሂድ፣ ከዛ አናግረሽ በዛው አብረን እንሄዳለን አልኳት። ከዛ በቃ እሺ አለችና ደውላ ምናምን ያው የስራ ባልደረቦቿን አናግራ እንደዚህ እንደዚህ እያለችን ነው አሁኑኑ ካልወሰድሽኝ እያለችኝ ነው ሲሉ እሺ አሏትኝ። ደግነቱ እሷ ቀጥታ ይዛኝ ወደዚህ ድርጅት መጣች።
በእምነትን ያገኘናት ልደታ አካባቢ ልደታ ቤተክርስቲያን ጋር። የኛ ድርጅትም አላማ ህፃናት ልጆችን ይዘው ጎዳና ላይ የወደቁትን እናቶች እያነሳን ጊዜያዊ መጠለያን ከ3 እስከ 6 ወር እና life skill training እየሰጠናት ነው።
እግዚአብሔር የተመሰገነ ይሁን። እዚህ ከመጣው ልጆቼ ወደ ራሳቸው ተመልሰዋል ማለት እችላለሁ። ማለት ብርድ የማያገኛቸውም ራብ የማያገኛቸውም እዚህ እስካሉ ድረስ ንጹህ ቦታ ላይ ይጫወታሉ፣ ንጹህ መኝታ ላይ ይተኛሉ። ጤናቸውም የተጠበቀ ነው። ለእኔ ከምንም በላይ ከፌስታል ምግብ ወጥተው ለእኔ በሳህን መመገብ ለእኔ ትልቅ ነገር ነው። እኔ የመጀመሪያ ልጄ አባት ነው እየደበደበኝ ነበር የሚያስለምደኝ። ካልቃምሽ እንደዚህ ካላደረግሽ እያለ በዱላ ማለት ነው። በዱላ ነበረ ሲጠጡ በዱላ ነው የምጠጣው። የሚመታኝ ምትና የሚመታኝ ጠረባ ልነግርሽ አልችልም። ለምጆ በጣም ለብዙ ጊዜም ተጠቅሜው አውቃለሁ። እዚህ ድርጅት ከገባሁ በኋላ ምንም ነገር የለም።
በእምነት በጎዳና ህይወት በነበረችበት ሰዓት ላይ ለተለያዩ ሱሶች ተጠቂ ነበረች። በግልጽ የሚታዩ የጎዳና ህይወት ላይ የሚያጋጥሙ ነገሮች እዚህ ስትመጣ የሚገርምሽ አንድ ቀን ብቻ እኛ በአንድ አቁሙ ብለን አንከለክልም። ቀስ እያሉ የማቆሙን ነገር practice እንዲያደርጉት ነው እንጂ በአንድ አቁሙ አቁሙ አንልም። የጤናም ችግር ሊያመጣባቸው ስለሚችል እና አንድ ቀን ነው የጠየቀችን ላድርግ ብላ፣ እሱም ስለማንከለክል በእኛ በ system ኣችን በአሰራር መሰረት ተፈቅዶላት ያደረገችበት ነገር አለ። ከዛ ውጭ ግን ሁሌም ቢሆን በምናወራ ሰዓት የመለወጥ ፍላጎት ላይ ነው ያለችው እና እኛ ጋር በጣም ለውጥ አላት። Physically ም የሚታይ ነገር ነው። ልጆቿ ላይ ነው ትኩረት ማድረግ የምፈልገው። ልጆቿን ወደዛ ቦታ መመለስ አትፈልግም።
እኔ ማለት እኔ አሁን ላይ ለራሴ life እና ለራሴ የወደፊት ነገር አልጨነቅም።
ማለት ከኔ የተሻለ ቢሆኑ እነሱ እኔ የራሴን መንገድና life እነሱ ለእኔ ያስተካክሉልኛል ብዬ አስባለሁ። ልጆቼ በተለይ ትልቁ ልጄ በጣም ስነ ልቦና ይጎዳብኛል። እዛ ቦታ ላይ የሚያያቸው ነገሮች በቃ ማለት እኔ አንዳንዴ ስለምን ሲያይ ማለት በተቻለኝ መጠን እሱን ለመደበቅ እሞክራለሁ። ግን ያን ነገር ማድረግ በማልችልበት ሰዓት እኔም በሚያየኝ ሰዓት እሱ በጣም ይረበሻል። በማላውቀው ምክንያት ያለቅሳል አንዳንድ ጊዜ። ግን ስለሚፈራኝ እንደዚህ ብሎ መናገር አይችልም። አንዳንድ የሚፈልጉትን ፍላጎቶች ካለማሟላት አንጻር ማለት ብዙ ነገር ውስጤ በጣም ይጎዳል ስለነሱ ሳስብ እና ይህን ይመስላል የኛ ህይወት። የመሸፈነ በጉም ተከልሎ ሊገለጽ የማይችል ኃያል ስሜት አዝሎ። እኔ በቃ ለሙዚቃ በጣም ፍቅር ስላለኝ ነው እንጂ ስለ ሙዚቃ እውቀቱ የለኝም፣ ሰርቼበትም አላውቅም። ማለት በልጅነቴም ስለወጣው ስለ ሙዚቃ እንዲህ ቦታ ይዤ የሆነ እውቀቱ ምንም ነገር የለኝም። ግን በጣም ለሙዚቃ ፍቅር ስላለኝ በማንኛውም አጋጣሚ ዝም ብዬ ዘፍናለሁ። በቃ ስራም ስሰራ መንገድም ሲሄድ በጣም ሆድ ሲብሰኝና የሆነ በቃ ሲከፋኝ ለኔ በሱ ነው የምጠነክረው ማለት እችላለሁ። በቃ
ሙዚቃ የት ነው የምታዳምጪው?
በማንኛውም ቦታ በተገኘው አጋጣሚ ሁሉ ቆሜ ከማዳመጥ ወደኋላ አልልም።
በምን አጋጣሚ ነው? እንዴት ነው ከትንሳኤ ጋር የተገናኛችሁበትን ታስታውሻዋለሽ?
አዎ፣ አንድ ጓደኛዬ ነበረችና ርቦናል ይመስለኛል ጠዋት ላይ ነውና ምግብ ፍለጋ ሄደን አተን በጣም ተበሳጭተን እየተመለስን ከዛ የሆነች ሴት ናት ብቻ እንዴ ይሄ ፕሮግራም ሽልማት አለው እና እንደዚህ እንደዚህ ነው ስትለን ቆመን እያየን ነው። ከዛ የሆነች ሴት ብቻ ሞክራ ሽልማት ምናምን ስታገኝ አንዷ ጓደኛዬ እንዴ ያለችኝ እርቦናል አይደልኛ ለምን ይሄን ነገር ልሞክርና አለች ከሸለመኝ ሄደን እንበላለን አለች። ከዛ እሺ ሂጂ በቃ ሞክሪ ያልኳት እና እኔ ፈራሁኝ ማለት ነው። ከዛ እሷ ሞከረችና ልክ ሞክራ በቃ እንብላ ምናምን ተባብለን እሱ እንደሰጠን ሄድንና እየሄድኩ የሆነ ቁጭት ነገር ተሰማኝ። ማለት እኔ በሞክርስ ለምን እፈራለሁ? ከቻልኩ ሞክራለሁ፣ ካልቻልኩ ተወዋለሁ አልኩኝና በእናትህ ጓደኛዬን አስሞክራት ብላ ጠየቀችው። ስትጠይቀው ትችያለሽ ዘፈን አለኝ። አልችልም ግን ልሞክር አልኩትኝ። በቃ እሺ ሞክር ያለኝና አምስት ዘፈኖች ለሁለት እንድንሰራ ነበር የሰጠኝ። በቃ ገጠመኝ ሆኖ አምስቱን መስለስኩለትና ደስ አለኝ በሰዓቱ። ለእኔም ሽልማት ሸለመኝና ሄድኩ እፈልግሻለሁ ምናምን ብሎ ስልክ የአንደኛውን ጓደኛቸውን ስልክ ሰጡኝ። በቃ እኔ የምደውልበት ምንም አማራጭም ስልኩን ላስቀምጥ የምችልበትም ቦታ ስላልነበረኝ በዛው ተጠፋፋን ከሱ ጋር።
ከዛ በኋላ ግን ብዙ ሰዎች እንዳዩሽ እንዳደነቁሽ ሰምተሻል?
ያው እዛው ቦታዬ ላይ ቁጭ ብዬ መኝታችን ጋር ምናምን ቁጭ ብዬ በዛ ጋር ሲያልፉ አንቺን ነው ኢቢኤስ ላይ ያየንሽ ምናምን ይሉኛል። አዎ ምናምን አይዞሽ እግዚአብሔር አንድ ቀን ከዚህ ቦታ ያነሳሻል ምናምን ይሉኛል። በቃ ማለት ስሜቴን ረብሸውታል እንደዛ በሚሉኝ ሰዓት።
እስቲ
ኢቢኤስ ቲቪ ላይ በቀረበው ፕሮግራም ላይ ነው ያየናት። እሁድን በኢቢኤስ ይመስለኛል። እና እዛ ላይ ጥሩ ድምጽ ነበራት። እዚህም ትዘፍንልናለች እና ያ ነገርን መሄድ ትፈልጋለች። በዛ ስራም ራሷን መለወጥ ትፈልጋለች። ንግዱንም ከዚህም በፊት የንግድ ስራ ሞክራ ታውቃለች። ህይወቷ ላይ ብዙ ነገር አሳልፋለች እና በጣም አሉን ከምንላቸው የምንሰጣቸውን ነገር ቶሎ መቀበል፣ የመለወጥን ፍላጎት በፍጥነት ከሚያሳዩን እኛ ማዕከል ውስጥ ካሉ ሰዎች ውስጥ አንዷና ዋነኛዋ ነች በእምነት።
እኔ ሌላ ሙያ ትንሽ ጸጉር ትንሽ ትንሽ እሞክራለሁ። ትንሽ ትንሽ ሹሩባም ትንሽ ፓይስትራም ፐብሊስም ፍሻናም ትንሽ እሞክራለሁ።
ሹሩባ።
ከሱ በተጨማሪም ለማንኛውም ነገር እኔ ስራ አልመርጥም። ለማንኛውም ስራ እኔ ማንኛውንም ስራ እሰራለሁ። በቃ ዝግጁ ነኝ። ምንም ማለት እማልችለውም ቢሆን እኔ ስራውን ያስደነግጠኛል ብዬ አላስብም። እሞክረዋለሁ ባልችለውም።
በእምነት ደህና ነሽ? እንዴት ነሽ? እንኳን ደህና መጣሽ።
እንኳን ደህና ቆየኝ።
ደህና ነሽ?
እግዚአብሔር ይመስገን። በቀጠሯችን ሰዓት መጥቻለሁ።
አዎ፣ እንኳን ደህና መጣሽ። እንግዲህ አይቼሻለሁ።
እንኳን
በጣም አሪፍ ጥሩ ነገር አለ። ያው የሚስተካከሉ ነገር ቢኖሩም ግን ያው ከዚህ በፊት ልምድ maybe ስለሌለሽ ስቱዲዮ ውስጥ እነዛ ነገሮችን አብረን የምናስተካክለው ይኖራል። ስለዚህ በዚህ ስቱዲዮ ላንቺ አንድ ዘፈን አዘጋጅተናል። እኔ የመደብኩት ልጅ አለ ማሪዮ የሚባል የዚህ ስቱዲዮ አቀናባሪ ነው። እዚህ እኛ ጋር በ group ነው የምንሰራው። ስለዚህ ከእሱ ጋር አንዳንድ ነገሮች rehearse ታደርጊያለሽ። ቅንብሩ እኔ ነው የምሰራው። ስለዚህ አይዞሽ፣ ሁሉም ነገር አሪፍ ይሆናል። እሺ።
እሺ፣ እግዚአብሔር ይስጥልኝ።
እሺ።
እሺ። እንግዲህ ጀመረኝ መውደድ ጀመረኝ፣ እንግዲህ ጀመረኝ ናፍቆት ጀመረኝ፣ ደረሰ ሰዓቱ አንተን አንተ ሊለኝ ናፍቆት ጀመረኝ፣ ሊገለጽ የማይችል ኃያል ስሜት አዝሎ ምን ይባላል አሁን በምን ይገለጻል? ፍቅር የሚለው ቃል ለእኔ ስሜት ያንሳል። ምን ይባላል አሁን በምን ይገለጻል? ፍቅር የሚለው ቃል ለእኔ ስሜት ያንሳል። ከተራራው ድንጋይ፣ ከኮረብታ ዓለት፣ ከአውሎ ነፋሱ፣ ከባህር ሞገድ፣ ከመሸ ጨለማ፣ ከእኩለ ሌሊት ጥልቅ ነው ይበልጣል አንተ ያለኝ ስሜት።
ታሪኩን ተከታትለን ተመለስን። እዚህ ጎናችን ልጆቹም አሉ። እስቲ ልጆቹ በመጀመሪያ ደረጃ ራሳቸውን እንዲያስተዋውቁን እንጠይቃቸዋለን። እስቲ ማን እንበል?
ኢዮስያስ።
ኢዮስያስ።
ማክቤል። ኢዮስያስ ስንተኛ ክፍል ነህ?
አሁን ወደ 4።
የት ነው የምትማረው?
ፍሬህይወት።
እሱስ ይማራል ወንድም?
እሱ አይማርም።
አልጀመረም። ስንት ዓመቱ ነው እሱ?
አሁን ወደ 5 እየገባ ነው።
ኢዮስያስ በጣም ጠንካራ ወንድም ነው። በጣም ይረዳታል እናቱን ቤት ውስጥ። እንዴት ነው የምትረዳት?
አንዳንዴ ልብስ ስታጥብ አይ ወይ እኔ አልሽላታለሁ ወይ እሷ ታለቀልቅልኛለች።
ሌላስ ምን ታደርግላታለህ ለእናት?
ጠዋት እሷ እንደተነሳች ፊቷን እስከምትታጠብ ድረስ እኔ ቤቱን አጸዳዳለሁ።
አሁን ድርጅት ውስጥ ከገባችሁ በፊት ጎዳና ላይ ነበር የምትኖሩትና እንዴት ነበር ያንን ጊዜ ያሳለፋችሁት? ልጅ ነህ፣ ብዙ ነገሮች ያስፈልጉሃል። ያንን ጊዜ እንዴት ትገልጸዋለህ?
ያን ጊዜ እዛው ስለምንኖር አንዳንዴ ነው ምግብ ምንም የምግብ ገዝተን የምንበላው።
በእምነት ለአንተ ምን አይነት እናት ነች?
ራበኝ ሳልላት ምግብ ትገዛልኛለች። ሰዓቱን ጠብቃ ታበላኛለች።
በእምነት ምን አለችኝ ስላንተ ስትነግረኝ፣ ብዙ ጊዜ በጣም ስሜታዊ ነው፣ ተጎድቶብኛል፣ ብዙ ጊዜ ታለቅሳለህ፣ በጣም ትጨነቃለህ። ለምንድን ነው?
ያዛ ጊዜ ስንንከራተት የነበረው ነገር ምግብ ስናወጣ ከሰው ጋር ስትጣላ እሱ
ምግብ ብዙ ጊዜ ከየት ነበረ የምትመገቡት ጎዳና እያላችሁ?
ከፎቆች ያለው ምግብ የሚበልበት
ከሆቴል።
ማክቤል ደህና ነህ? ስታድግ ምን መሆን ነው የምትፈልገው ማክቤል?
እንጃ።
አላወቅም ገና?
ገና ትምህርት ቤት ስላልገባ አላወቅም። አንተስ ምን ለመሆን ነው የምትፈልገው?
ፓይለት አብራሪ።
እንዴት ነበር የምታሳልፉት ጎዳና ላይ?
አሁን ወንድሜ ብዙ ጊዜ ጨዋታው ላይ ነው የሚውለው።
ይጫወታል እሱ።
እኔ አሁን እህቴን አያዛታለሁ።
እሺ።
እንደው እህቴን እያያዝኩኝ መንገድ ላይ ነበር የምንቀመጠው።
ከእህት ጋር፣ ከትንሿ እህት ጋር ምን ታደርጋላችሁ መንገድ ላይ ቁጭ ብላችሁ?
እኔ ብር ለማግኘት።
ከሰዎች ብር ትጠይቃላችሁ?
እናትና አሁን እናገናኘ።
እሺ።
ናፍቃለች፣ ናፍቃለች።
አዎ።
ስለዚህ ትምጣ በእምነት ጓጉታችኋል ለማየት።
አዎ።
እንኳን ደህና መጣሽ።
እንኳን ደህና መጣሽ።
እሰይ።
እሺ እናቴ የጠፋችሁ
እንዴት አየሻቸው ልጆች?
በጣም ነው የሚያምሩት። የኔ ራሱ አይመስሉም እኮ የኔ አይመስሉም።
አንቺም በጣም አምሮብሻል።
አንቺን በጣም አምሮብሻል።
አመሰግናለሁ።
እንዴት አያችኋት በእምነት?
በጣም ታምራለች። ከዛ ስትወጣ በጣም ያመረችው።
በእምነት እንዴት ነው ራስሽን ከዚህ ከረጅም ጊዜ በኋላ እንደዚህ ስታገኙ ምን ተሰማሽ?
ውይ ውይ በጣም ነው ደስ የሚለው። እኔ እንደዚህ ብዬ የምናገርበት አንደበትም የለኝም። ድጋሚ ያንን ነገር ተመልሼ ማየትም አልፈልግም። ማየት አይደለም ማሰብም አልፈልግም። ለእኔ እኔን ብቻ ሳይሆን ልጆቼ እንደዚህ ሆኖ ማየት ራሱ ለእኔ ትልቅ ነገር ነው።
እንግዲህ ልጆችን በተደላደለ ህይወትን ማሳደግ በጣም ከባድ ነው። አንቺ ደግሞ ቤት በሌለበት በጎዳና ምንም ነገሮች ባልተሟሉበት ነው እነዚህ ልጆች ያሳደግሽውና የገጠመሽ ችግር ፈተና በጎዳና ሴትነትም አለ በዛ ላይ።
አዎ በጣም።
እስቲ ስለሱ ትንሽ ንገሪ።
በጎዳና ህይወት ላይ ስትኖሪ ግዴታ ማለት ብትፈልጊም ባትፈልጊም ፈቃደኛ ብትሆኝም ባትሆኝም ወንድ ይዞ የመኖር ግዴታ አለብሽ። በቃ ምክንያቱም ለመኖር በቃ አንድ ወንድ ልጅ ከያሽ በቃ ይሄ አይ ከሌ ወንድ ይዛለች በሚል ብዙም ጥቃትም አይደርስብሽም። በተወሰነ መልኩ እሱም ሊከላከልልሽ ስለሚችል ማለት ነው። በዛ መሀል ደግሞ ያው እንደምታያቸው ልጆችም ይፈጠራሉ። ግን ያው እንደ እግዚአብሔር ፍቃድ ሆኖ እኔም ልጆቼም ጤነኛ ሆነን ዛሬ እዚህ ጋር ደርሰናል።
የጎዳና ህይወት ለማንም ሰው ከባድ ነው። በተለይ ደግሞ ሴት ሆነሽ አርግዘሽ አምጠሽ መውለድ ጎዳና ላይ በጣም ከባድ ነው ብዬ አስባለሁ። እና የእርግዝና ጊዜሽ፣ እነዚህ ልጆች የወለድሽበትን ጊዜ እንዴት ነው የምታስታውሽው ጎዳና ላይ?
እኔ ጎዳና በእርግዝና ጊዜ ሊስትሮ ሰራ ነበር፣ ጎዳና እየተኛው ማለት ነው። ከዛ ሊስትሮ እየሰራው ነው በቃ የእርግዝና ጊዜን ያሳለፍኩት። ከዛ ሆዴ በጣም በገፋበት ሰዓት ያንን ስራ አቆምኩኝና ዝም ብዬ ላስቲክ ቤት ወጥሬ ዲ አፍሪካ አካባቢ እዛ ጋር መኖር ጀመርኩኝ። በቃ ይሄኛውም ይሄኛውም ሁለቱም እዛው ነው የተወለዱት። ልመናው እንዳለ ሆኖ ግን ብዙም ወደዛም አላደላም። ያው ሳንቲም ዝርዝር ሳንቲም እሰራለሁ ካገኘው 100 ብር ካለኝ የ100 ብር ሳንቲም ዘረዝራለሁ። አሁን ላይ ደግሞ ሳንቲም ስለሌለ ያው ሊስትሮ ምናምንም ለመስራት እሞክራለሁ። አዳራችንም ያው ልደታ አካባቢ ነው፣ እዛው ነው የምናድረው። ጠዋት እንነሳለን ወይ ደግሞ ወደ አውቶቢስ ተራ ብር ካገኘን ወደ አውቶቢስ ተራ አካባቢ አልጋ ይዘን እንተኛለን። እዛ 30 ብርም 40 ብርም እንተኛለን። እዛ ያው ዝናብ ክረምት ምናምን ሲሆንብን
አዎ
አራስ ሆነሽ እንዴት ነበር ያሳለፍሽው?
አላቅም፣ ስለ አራስነት አላቅም። ማለት እኔ ከወለድኩ በቃ ወለድኩ ነው እንጂ እንዲህ መተኛት እንዲህ ምናምን አላቅም።
ትንሽ ያለሽ
ምክንያቱም ግዴታዬ ስለሆነ የሚረዳኝም ሰው የለም። ለልጄም ብቻም ሳይሆን ለራሴም ስል የምጎርሰውም ነገር ለማግኘት ስል እነሳለሁ እንጂ ስለ አራስነት ብዙ አላቅም።
ዘፈኗን እስኪ አስታውሽን፣ ለትንሳኤ የተጫወትሽለትን ዘፈን social media ላይም ተቀባብለውት ነበረ። ብዙዎች ያወቁሽ በሱ ይመስለኛልና እስኪ እንስማው።
እንደመሸፈነ በጉም ተከልሎ ሊገለጽ የማይችል ኃያል ስሜት ታዝሎ ምን ይባላል አሁን በምን ይገለጻል? ፍቅር የሚለው ቃል ለእኔ ስሜት ያንሳል። ምን ይባላል አሁን በምን ይገለጻል?
በእምነት ተሰጥኦሽ በእኛ ቴሌቪዥን ከታየ በኋላ ይበልጥ የነበረሽ የሙዚቃ ፍቅር በጣም ከፍተኛ ሆኗልና ሙዚቀኛ መሆን በጣም ትፈልጊያለሽ።
አዎ
ያንን ነገር ደግሞ ኢቢኤስ ቴሌቪዥን አይቶ ቅድሚያ ነው አይደለ ወደ ሻኩራ ስቱዲዮ ካሙዙ ካሳ ጋር ሄደሽ ነበር። እንዴት ነበረ ሙዚቃ ልምምድ ቀድመሽ ጀምረሻል? በዚህ አጋጣሚ ግጥም ዜማም ሊሰጥሽ ፈቃደኛ ሆኗል። እንኳን ደስ ያለሽ።
አመሰግናለሁ። በጣም ደስ የሚል
እንዴት ነበር ልምምድ ከሙዚቃ መሳሪያ ጋር ስትተዋወቂ?
ያው በሰዓቱ ማለት ያስደነግጣል፣ ፍርሃቱም እንዳለ አለ። ግን እኔ በቃ የሙሱ የሚጠቀመውን የሙዚቃ መሳሪያም አላዳመጥኩም። ወደዛ ትኩረቴን ሳላረግ ወደ ውስጤ በቃ ወደ ራሴ ወዳለሁበት ነገር ነው አስቤ ስዘፍን የነበረው። ግን ያው እኔ ከምዘፍነው ነገር ጋር እሱ አዋህዶት በጣም የሚያምር ነገር ሰርቷል።
መጀመሪያ ስትሄጂ ግን ሊሰራልሽ እንደሆነ ገምተሽ ነበር?
አላወቅኩም።
ሌላም እንግዲህ የሚበረከትላት ስጦታ አለ።
ሌላው እንግዲህ ደግሞ አሁንም ከኢቢኤስ ቴሌቪዥን ለሁለቱ ልጆች የትምህርት ወጪያቸውን ያመቻችልሻል።
እሺ፣ አመሰግናለሁ።
እንኳን ደስ ያለሽ፣
በጣም ነው የማመሰግነው።
ሌላ
ከዛ በተጨማሪ እንግዲህ አሁን ድርጅት ውስጥ ነው ያላችሁት፣ የስነ ልቦና እገዛ እያገኛችሁ ነው። የ2 ወር ጊዜ ይቀራችኋል። ከዛ ከ2 ወር ጊዜሽን ጨርሰሽ ስትወጪ የኢቢኤስ ቴሌቪዥን ለአንድ ዓመት የቤት ኪራይ ኑሮሽን እስከምታመቻቺ ድረስ ይከፍልልሻል።
እሺ፣ በጣም ነው የማመሰግነው።
እንኳን ደስ ያለሽ። አሁን
እግዚአብሔር ይስጥልኝ።
ሌላው ደግሞ ከቤቱ ኪራይ በተጨማሪ ወጥተሽ በራስሽ ደግሞ ስራ እንድትሰሪና እንድትንቀሳቀሺ ለልጆችሽም ለአንቺም የሚሆን ነገር እንድታግዢ የቺፕስ መጥበሻ ማሽንና የልብስ ማጠቢያ ማሽን ስጦታ መልክ ያበረክትልሻል።
ተስጦውም እንዳለ ሙዚቃውንም ስራውንም ንግዱንም እያደረግሽ ጎን ለጎን መስራት ትችላለሽ ማለት ነው።
ሙዚቃውም እንዳለ ነው።
ኑሮሽን ታመቻቻለሽ ማለት ነው።
እሺ፣ አመሰግናለሁ። በጣም ነው ደስ የሚለኝ። አመሰግናለሁ።
በጣም እኛ የምናመሰግነው። ምን ተሰማሽ?
ኧረ በጣም ነው ደስ የሚለው። ምንም ደስታዬን የምገልጽበትም ቃል የለኝም። እኔ ከዚህ በላይ ምን አለ? ልጆቼ ከዚህ በኋላ ወደዛ ካልተመለሱ ምንም የምፈልገው ነገር የለም።
አዎ አይመለሱም።
ሚጣም መጣች፣ በጣም ናፍቃሽ ነበር።
አዎ ረዥም ሰዓት አላገኘኋትም።
ርቧት ነበር መሰለኝ።
ሙዚቃ ልታወጪ ነው አሁን፣ ልምምድ ጀምረሻል። በቅርብ ጊዜ ሙዚቃሽ ይለቀቃል።
አዎ በቅርቡ ያው ብዙ ማብራራት አልችልበትም። እኔ ግን ቢሆንም በዛ ሰዓት የተሻለ ነገር ባደረግኩበትና የተሻለ ሰው በሆንበት ሰዓት ያው ድጋሚ እንገናኛለን ብዬ አስባለሁ።
በሚገባ ደግሞ እንገናኛለን፣ ተስፋ አለን።
ስለዚህ በቅርቡ ይጠብቁን እያልሽ ነው።
አዎ በሚገባ።
ስለዚህ እንደዚሁ አንላቀቃል።
አዎ በዓልም ነው ዛሬ። ይህን የመሰለ ድምጽ ይዘሽ በዛውም እንዲጠብቁ ተመልካቾች አንድ ሙዚቃ ብትጫወችልን።
ሌላው የኖረ ወላጅ ያለው ምነው ምነው እኔን ብቻዬን ቀረሁ፣ ሰው መሆን ይከብደኛል የነገን ሳስብ፣ ወላጅ ከሌለማ ይሰበራል ቅስም፣ ባይወልድም ወላጅ ነው ከአብራኩም ባንወጣ ችግር የሚካፈል ክፉ ቀን ሲመጣ።
ጎበዝ።
እንግዲህ ዛሬ የመስቀል የደመራ በዓል ነው። እንዴት ነበር ከዚህ በፊት ከልጆችሽ ጋር በዓል የምታሳልፊው?
ከልጆቼ ጋር እኛ በዓልን የምናሳልፈው ያው እዛው ልደታ አካባቢ የምንኖርበት ቦታ ላይ ነው። የምንኖርበት ቦታ ፊት ለፊት ደግሞ የልደታ ቤተክርስቲያን አለ። ከዛ እዛው ነው ደመራችንን የምናበራው ማለት ነው። እዛው ልደታ እናበራለን። ያው ሩቅ መሄድ የማይጠበቅብንም ያው እኔ የሚጠፉብኛል የሚልም ስጋት ስላለኝ እዛው እናበራለን። ተመልሰን እዛው ወደ መኝታችን ነው የምንሆነው። እዛው እኛ መኝታ አካባቢ ነው ደመራው የሚበራው። በዛ ሁኔታ ነው የምናሳልፈው ከልጆቼ ጋር።
የራሴን ጊዜ እያሰብኩ ነው። እሺ ይቅርታ ልረብሽሽ ፈልጌ አይደለም። አራስ ቤት ቀላል ነው ብዬ አላስብም። እኔ በቅርብም ከዛ ስለተነሳውና እናትሽ ቤት በሞቅ አልጋ ሆነሽ እንኳን ስሜት አለው፣ ይከፋል፣ ያነጫንጫል። ያን ሁሉ ተቋቁሞ ጎዳና ላይ ልጅ መውለድ ማለት ቀላል ነገር ነው ብዬ አላስብም። ወልደሽ ተነስተሽ ለራስሽ ምግብ መፈለግ ማለት የእውነት ጠንካራ ነሽ። ዛሬ እየሳቅሽ ይህንን ለእኛ ማጫወትሽ በጣም በጣም ጠንካራ ሴት ነሽ።
በጣም
እኛ ጥቂት ፈተናዎችን ስናይ እንደነቃቀፋለን እና ሶስት ልጅን ላስቲክ ቤት ውስጥ ወልዶ እንደገና ተነስቶ ራስን ማረስ ማለት ቀላል ነገር ነው ብዬ አላስብም።
አይዞሽ፣ እንግዲህ በርቺ፣ ያሰብሽው ይሳካልሽ፣ ስራሽም ይባረክልሽ።
አሜን።
እንግዲህ አሁን ያለንበት ስሜት እንግዲህ በጣም ከባድ ነው ለሁላችን። ሆኖም ግን አይዞሽ፣ በርቺ፣ አሁንም ከጎንሽ ነን ያለ ነው። ሁሉ ነገር ደግሞ ተስተካክሎልሽ ተሟልቶልሽ እንደምናገኝሽ በሌላ ጊዜ ተስፋ እናደርጋለን።
አመሰግናለሁ።
እንግዲህ መልካም በዓል፣ መልካም የበዓል ጊዜ፣ መልካም ዳበራ፣ እንዲሁም ደግሞ መስቀል መልካም መስቀል በዓልም እንዲሆንልሽ እንመኛለን።
አሜን። ለእናንተም መልካም በዓል ይሁንላችሁ። በጣም ነው የማመሰግነው።
ዓመት በዓልን እያሳለፍን ነው ያለ ነው። ሁላችንም እንተጋገዝ፣ እንረዳዳ፣ እንደጋገፍ ነው የምንለው። ቀሪው የእሑድን በኢቢኤስ ፕሮግራሞች ልዩ የበዓል ዝግጅታችን ይቀጥላል። አሁንም አብራችን ቆዩ። መልካም በዓል።